ሰላም ውድ የቴዳ ክርስቲያን ዩቲዩብ ተከታታዮቻችን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። እንዴት ናችሁ? ሰላም ናችሁ? ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬም እንደ ልማዳችን ለእናንተ ያስተምራል ብለን ያሰብነውን ታሪክ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ይፍቱኝ። አንድ በዕድሜ ጠና ያሉ ካህን የከተማ አውቶቡስ ውስጥ ናቸው። አውቶቡሱ ሞልተዋል። እንኳንስ መቀመጫ የእግር መቆሚያ ቦታ የለውም። መቼስ መሳፈሩ የግድ ነውና ሰው በሰው ላይ ተዛዝሎ በሩም በግድ ተዘግቶ ጉዞ ቀጥለዋል። ካህኑ መቀመጫ በማጣታቸው የአውቶቡሱን ብረት ይዘው ከወዲያ ወዲህ እየተወዛወዙ ሳለ አንድ የኪስ ቀበኛ እጁን ወደ ኪሳቸው ጥልቅ ሲያደርግ ካህኑም የሌባውን እጅ ከኪሳቸው ጋር ጭምድድ አድርገው ይይዙታል። ይሄኔ ሌባው ኮስተር ይልና ከካህን መስቀል እንደሚሳለም ምዕመን ራሱን ወደ ምድር ዝቅ አድርጎ አባቴ ይፍቱኝ ይላል። የሌባው ድፍረት ዓይን አውጣነት የገረማቸው ካህንም ወቸው ጉድ፣ እንኳንስ ተፈተህ ታስረህ መቼ ተቻልክ አሉት ይባላል። ይህ ሌባ እየሰረቀ ይቅርታ የሚጠይቅ ወገኛ ነው። በጣም የሚገርመው ደግሞ ይፍቱኝ የሚለው ለስርቆት የሰደደው እጁ ከካህኑ ኪስ ውስጥ እያለ መሆኑ ነው። የንስሐ የመጀመሪያ ደረጃ እየሰሩ ካለው ኃጢአት መለየት ነው። ሐዋርያው ቅዱስ ጴጥሮስ የንስሐውን እንባ እያፈሰሰ ፈጣሪውን ይቅርታ የጠየቀው ከበደለው ግቢ ወጥቶ ነው። ወደ ውጭም ወጥቶ መራር ለቅሶ አለቀሰ እንዲል ማቴዎስ 26 ከቁጥር 75። የብዙዎቻችን ሕይወት ግን እንደዚህ ሌባ ይመስላል። ሰው ከእግዚአብሔር ምሕረት መጠየቅ ያለበት የበደለውን ክሶ የቀማውን መልሶ ሊሆን ይገባል። እናንተ ግን ይቅር ባትባባሉ በሰማያት ያለው አባታችሁ ኃጢአታችሁን ሁሉ ይቅር አይላችሁም። ማርቆስ 11 ቁጥር 26። ከታሪኩ ብዙ እንደተማራችሁ ተስፋ አደርጋለሁኝ። ከተመቻችሁ share፣ like በማድረግ አጋርነትዎን ይግለጹ። በሌላ ጊዜ በአጭር አስተማሪ ትርክት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ቸር ያቆየን።